የምታደምጡት ታዲያስ አዲስን ነው። ለመጨረሻ ጊዜ ከቶክቻው ጋር ቃለ ምልልስ ያረኩት የመጨረሻ ነጠላ ዜማውን ባወጣበት ጊዜ ነበረ። አሁን እንግዲህ ከዓመታት በኋላ እንደገና ተገናኝተናል። ቶክቻው እንዴት ነህ?
እግዚአብሔር ይመስገን። ጤና ይስጥልኝ ሰይፍዬ።
ሰላም ነህ ወይ?
እግዚአብሔር ይመስገን በጣም ሰላም ነኝ።
አይቼ አላቅም። በጣም ረጅም ጊዜ ትዝ ይልሃል? መጨረሻ ላይ እንደ ፓትዋ በራስህ ምንም አይነት ትርጉም የሌለው ዘፈን ዘፍነህ ያኔ ነበር ቃለ ምልልስ።
Okay፣
አዎ፣ ቃለ ምልልስ ያረኩልህ ያኔ ነበረ።
እውነት ነው፣ እውነት ነው፣
አዎ፣ ከዛ በኋላ ጠፋ ብለህ ነበረ።
እውነት ነው። አዎ ትንሽ ወጥቼ ጠፋ ብዬ ነበር።
አሁን
እረፍት አስፈልጎኝ ነበር።
እንደገና አሁን
ትንሽ በዛ ሰዓት ከነበርኩበት speed መረጋጋት ያስፈልገኝ ስለነበረ ትንሽ ወጣ ብዬ ነበረ።
አሁን
አሪፍ እረፍት ወስጄ አሁን ደግሞ በአዲስ ጉልበት ተመልሻለሁ።
ምን ያህል ጊዜ ቆየህ ማለት ነው ከሙዚቃ ኢንዱስትሪ ራቅ ብለህ?
Almost አሁን 7 አመት ሊሆን ማለት ነው።
ኦ፣ እንደ ያለፈው 7 ዓመት ምን ይመስል ነበር?
7 አመት ሊሆን።
እስኪ እረፍቱ እንዴት ነበረ?
በጣም አሪፍ ነበረ። በብዙ መንገድ ራሴን ያየሁበት፣ በብዙ መንገድ የተለወጥኩበት መንገድ ነበረ። አሪፍ እረፍት ነበረ። ብዙ እውቀት ጨምሬ፣ ማስተዋልን ጨምሬ፣ መረጋጋትን ጨምሬ፣ አቅሜን በደንብ አጠንክሬ የመጣሁበት ነውና በጣም አሪፍ ጊዜ ነበር። እግዚአብሔር ይመስገን።
ትዳር ያዝክ እንዴት ነው?
አዎ ትዳር አለ፣ ልጅ አለኝ። አንድ ልጅ አለኝ። 6 አመት ልጅ አለችኝ። ትዳር ይዣለሁ። አሪፍ ነው፣ እግዚአብሔር ይመስገን።
ከብርሃኑ ተዘራ ጋር አብረህ ያንን single ያምቡሌን የሰራን ጊዜ በጣም እንገናኝ ነበረ።
የዛ ጊዜ እንቀራረብ ነው፣ ያው ቅርበት ነው፣ ሰፈርም ቅርብ ነበርኩኝ የዛ ጊዜ። ከዛ በኋላ ግን በቃ ተፈናጠርኩኛ። ከዛ አካባቢ ወጣሁ።
አዎ፣ ራቅ አልክ መሰለኝ ጥግ ጥጉን።
ጫካ ጫካውን ጫካ ጥግ ጥጉን መሄድ ጀመርኩኝ።
አዲስ አልበም እየሰራህ እንደሆነ ሰምቻለሁ። አዲስ ነጠላ ዜማም አሁን ለቀክ መሰለኝ።
እውነት ነው፣ እውነት ነው። አዲስ አልበም እየሰራው ነው። አዲስ ነጠላ ዜማም ደግሞ አሁን ያው ለቅቅ ያለው I think ደርሷቸዋል ብዬ አስባለሁ። ቻምቡሎ ያው ለመግቢያ ያህል ይሆነናል። አዲስ ነገርም እየሰራው ነው። ደግሞ ከጂጂ ጋርም የሰራ ነው። አሁን በቅርቡ ይወጣል ከአሜሪካ።
አሀ፣ ጂጂ እጅጋየሁ ሽባባው።
እጅጋየሁ ሽባባው። አዎ
አሀ፣ ተላለካችሁ ማለት ነው።
እዳው አዎ፣ እንደዛ ተላለከን።
ዲጄ መንጌ ነው።
በጣም ዲጄ መንጌ ነው። አዎ ዲጄ መንጌ ነው።
አዎ
በጣም የሚያምር ስራ ሰርተናል።
አዎ።
ደስ የሚል ነገር አለ።
በፊት ጓደኞች በጣም አርቲስቶች ነበሩ። መሀል ላይ 8 ዓመት እንዴት ነበር?
እውነት ነው።
ከእነሱ ጋር ራቅ ብለህ ነበርና ናፍቆት እንዴት ይዞሃል?
በጣም በስማ በጣም ደስ የሚል አቀባበል ነው ያለው። አሁን አርቲስቱም ጋር ያለው ትውልዱ ጋር ያለው ነገር በጣም በጣም በኃይለኛ passion ነው ትውልዱ አቀባበል እያደረገልኝ ያለው። በጣም አመሰግናለሁ ለመላው የኢትዮጵያ ሕዝብ።
ምናልባት
አሪፍ ነገር ይሆናል። አሪፍ ጊዜ ይኖረናል። በጣም የሚያምር ጊዜ ይኖረናል ብዬ አስባለሁ።
እኔ በጣም ማስታውሰው በጣም ከመዝፈን በፊት የመገለባበጥ ነገር ነበረ።
እውነት ነው።
እንዴት ነው እሱ የስፖርቱ ነገር አሁንም አለ ወይንስ ትተኸዋል?
አለ አለ። Normally ስፖርት እኔ ከ3 ዓመት ጀምሮ ነው ስሰራ የነበረው። ብዙ አይነት ስፖርት ሰራለሁ። Normal ከኳስ ጀምሮ martial art፣ ሰርከስ፣ ጂምናስቲክ፣ ዋና፣ ብዙ አይነት ነገሮችን ያው ያደግንበት ነው። ሐዋሳ ደግሞ ምድራዊ አቀማመጡም ለስፖርት ምቹ ስለሆነ ያው በስፖርት ውስጥ የማደግ ነገር ግድ ይላል እና እንደዚህ አይነት ነገር ነበረ። በጣም አለ
አሁንም ቶክቻው ወደ ነጠላ ዜማውን እንደው መድረክ ላይ ያቅርብ ቢባል ልክ እንደ ያምቡሌው ዘመን እየተገለባበጠ show ሊያሳይ ይችላል አሁን?
አለ አለ። አሁን የራሴ style አለኝ። በእርግጥ የራሴ አሁን የራሴ ለየት ያሉ style ኦች አሉኝ። የራሴ አሁን አዲስ ይዤ እየመጣኋቸው ያሉ style ኦች አሉ። ያም ነገር ደግሞ አለ አለ፣ ሁሉም ነገር አለ። እግዚአብሔር ይመስገን አለ። ደግሞ አሁን እዮሃ Entertainment የሚያዘጋጀው ሰኞ ዕለት የሚዘጋጀው ላይ ጳጉሜ 5 ነው I think፣ እዛ ላይ አለኝ ፕሮግራም።
የመጀመሪያ መድረክ ነው የሚሆነው ማለት ነው ከ8 ዓመት በኋላ።
የመጀመሪያ መድረክ ይሆናል።
Wow!
Fire time ይሆናል።
አዎ፣ ምክንያቱም 7 ዓመት ሙሉ ከሙዚቃ ኢንዱስትሪ ከኮንሰርቱም ራቅ ብለህ ነበረ።
እውነት ነው፣ እውነት ነው።
አሁን በአዲስ መልክ እንዴት ነው ትውልዱስ gap አላየህበትም? ያን ያምቡሌ በሚዘፈንበት ሰዓት፣ እነዛ ነጠላ ዜማዎች በሚወጡበት ሰዓት የነበረው ሙዚቃ አድማጭና አሁን ያለው አሁን የሚወጡት ዘፈኖችን ስታነጻጽራቸው እንዴት አገኘኸው?
በጣም አሪፍ ነው ሴፍዬ። ግን ትንሽ አሁን የዛ ጊዜ ካየክ የ energy season ነበረ። Energy በጣም powerful የሆኑ ነገሮች ነበሩ የሚቀርቡት። Energy ነበረ። ጆኒ ራጋ የራሱ energy አለው። ናቲ ራጋ የራሱ energy አለው። እኔ የራሴ energy አለኝ። የየራሳችን color የየራሳችን energy ነበር ይዘን የምንወጣው። ከኛ ቀደም ደግሞ የነበሩትም ጋር እነ ጎሳዬም ጋር ስትሄድ የየራሳቸው color ነበራቸው። አሁን ግን ትንሽ የመመሳሰል ነገር አለ። አንድ አይነት የመሆን ነገር አለ። ማለትም ትንሽ አቅም የማጣት ማን በዚህ ደረጃ ማደግ አልነበረበትም ብዬ አስባለሁ። Anyway እነሱም መልካም ናቸው፣ ለመተቸት ሳይሆን ግን ትንሽ እድገቱ ቀንሷል ብዬ አስባለሁ። አሁን rhythmical ነው የሆነው። አሁን rhythmical ና technical ነገር ነው ያለው። የዛ ጊዜ ግን natural ነገር ነው። ባወጣ ያውጣው ነው sound ኡ ራሱ በቃ ታስታውሳለህ ሰይፍዬ፣ ምንም እንትን የሚልልህ ነገር የለም፣ የሚደግፍህ ነገር የለም። በደረቁ ነው የምትጋለጠው። አሁን ግን ትንሽ የመሸፋፈን ነገር አለ።
አሁን ሙሉ ለሙሉ ከሱስ ነፃ ነው የሚባል ነገር ሰማሁ።
እውነት ነው፣ እውነት ነው፣ እውነት ነው።
የለም መጠጥ የለም።
ምንም አይነት ነገር፣ ምንም አይነት ነገር።
Wow! አሁን ሱሱ በቃ አዲስ አልበም ለማውጣት ዘፈን ላይ ድፍት ብሎ መስራቱ ላይ ነው።
ትክክል። አሁን ethics full ሆኖ በቃ ስራ መስራት ነው። አሁን ይሄ የስራ ሰዓት ነው እና የስራ ሰዓት ነው። ትውልዱን ወደ አንድነት ማምጣት፣ ትውልድን መቃኘት። ትንሽ አሁን በሀገራችን ላይ አንዳንድ ቦታ የሚከሰቱ አንዳንድ ነገሮች አሉና እነዛን ነገሮች ደግሞ እኛ እንደ ተደማጭነታችን፣ እንደ ተጽዕኖ ፈጣሪነታችን አርቲስቱ ይህን ነገር ትንሽ የማብረድና የማቀዝቀዝ ኃላፊነት አለበት ብዬ አስባለሁ። የቻምቡሎም ሀሳብ ያ ነው።
ቻምቡሎ ምንኛ ነው ትርጉሙ?
Normally
እንዴት ነው? እነማን ሰሩት? ንገረኝ እስኪ ስለ አዲሱ ነጠላ ዜማ።
አዎ፣ ቻምቡሎ normally ቻምቡሎ ከማህበረሰቡ መካከል በአጉል ስልጣኔ አፈንግጦ ወጥቶ የተመለሰ ልጅ ታሪክ ነው የዘፈኑ ሙሉ ጭብጥ። ያ ማለት ደግሞ ቻምቡሎ አሁን ይህንን ትውልድ ይወክላልና ትንሽ አሁን እንደምታየው አጉል ስልጣኔ ትንሽ ከተማዋን ወሯታል። ወደ አልሆነ አቅጣጫ እየወሰድንም ያለው ነገር አንዱ ያ ነውና አመፅ እንዲበራከትም ትልቅ በር እየከፈተ ያለው አጉል ማንነት ነው፣ አጉል ማንነት ነውና ያንን ነገር ደግሞ እኛ አመፅን ደግሞ በሰላም ማሸነፍ አለብን። አመፅን የሚያንበረክክ ሰላም ነው እንጂ አመፅ ደግሞ በአመፅ አይሸነፍም። ያ ነውና ትንሽ አሁን ልዩነትን ለማምጣት ጠላት በብዙ መንገድ ይጠቀማልና ያን ነገር ደግሞ የማብረድ ኃላፊነት አርቲስቱ አለበት። አርቲስት አመፅ ማስነሳት ይችላል። አርቲስት ደግሞ አመፅን ማብረድ ይችላል። ያ ነውና እኛም እንደ ኢትዮጵያዊነት እንደ ዜጋ ሁላችንም ደግሞ ሰላም ሲኖር ስለሆነ መኖር የምንችለው መስራት የምንችለው ገብቷል። እኛ ተጽዕኖ መፍጠር የምንችል ሰዎች ደግሞ በእነዚህ አይነት መንገድ ተሰማርተን ሀገራችንን ማረጋጋት፣ መንግስታችንን በዚህ በኩል በሰላም መደገፍ ስላለብን አንዱ ሀሳብ ነው ቻምቡሎ።
Wow!
ያ ነውና በጣም አሪፍ ሀሳብ ነው በውስጡ የያዘው።
እስቲ አዎ፣ ዛሬ የይቅርታ ቀን ነው። ይቅርታ የምትጠይቀው አካል አለ?
ይቅርታ የምጠይቀው አካል እኔ አሁን ይቅርታ ድንገት አንተን ይቅርታ በጠይቅህ ድንገት አንተን ብጠይቅህ እንጂ እኔ አሁን በእንደዚህ አይነት መንገድ ብዙ የሚያሳለፍኳቸውን ነገሮች አላስታውስም። ያኔ ነዋ ያኔ እዛ ጋር በነበሩ ነገሮች በእርግጥ አንዳንድ ስህተቶች ነበሩ፣ ስሜታዊነት ነገር ነበረ። በዛ ሰዓት ድንገት በስሜት ድንገት ያስቀየምኳቸው አካሎች እነሱን ሁሉንም ይቅርታ ጠይቃለሁ። Normally ይቅርታ ነው ወደ አንድነት የሚያመጣው።
አዎ።
ይቅርታ ደግሞ ትልቅ ጉልበት አለው። ይቅርታ ይቅር የሚለውን ሰውዬ ነው አሸናፊ የሚያደርገው። ማለትም ይቅርታ የሚጠይቀው ሰውዬ ነው winner የሚሆነው፣ አሸናፊ የሚሆነው። እና ብዙ ጊዜ ይቅርታ ቢለመድ ደግሞ በጣም አሪፍ ነው።
አይ በጣም
እና ሴፍዬ ድንገት እናንተን ይቅርታ ብጠይቅ ነው
ሁሉም እንግዲህ በማወቅም ባለማወቅም የተሰራ ኃጢአት ካለ ይቅር በሉን የሚለው በጣም እኔም እያልኩ ስለሆነ አንድ ላይ ይቅርታ ጠይቀናል ማለት ነው።
አንዳንድ ጊዜ። እውነት ነው፣ እውነት ነው፣ እውነት ነው፣ እውነት ነው ሰይፍዬ፣ እውነት ነው።
ኦ በጣም አሪፍ።
Radical change normally radical change ማምጣት አለብን። መሰረታዊ ለውጥ ማለትም የረገጠ ነገር አሁን በሬዲዮ የሚወራ artificial የሆነ ነገር ሳይሆን በአካል በ normally እኛ የምንተገብረውን ነገር እንደውም እንደዚህ አይነት ነገር ቢለመድ ብዬ አስባለሁ። ሴፊ ይህንን የምንናገረው ነገር ሌላ፣ በአካል ሌላ እንዳንሆን ከዚህ በኋላ ትውልዱም original የሆነ natural እውነተኛ የሆነ ማንነት እየለመደ ቢሄድ፣ እውነተኛ የሆነ character እያሳየ ቢሄድ በጣም አሪፍ ነው። ቻምቡሎ ደግሞ እነዚህን ሀሳቦች አጠቃሎ የያዘ ነው። ቻምቡሎ ግጥሙ ሲዳምኛ part ኡ በጠቅላላ የኔ ነው። መሀል ላይ ደግሞ ኮይርኛ part አለች። እሷ part ደግሞ ተስፋዬ ተክሉ ይባላል። ተስፋዬ ተክሉ አሜሪካ ነው የሚኖረው። እሱ ነው የሰራው። ዜማው ደግሞ ሙሉ የኔ ነው። ሙዚቃ ቅንብሩ ደግሞ ቢኒ ባና ቢኒ ባና ነው የሰራው።
Wow! ያው ተጋበዙለት።
በጣም አሪፍ ሙዚቃ ነው።
እንግዲህ ከዓመታት በኋላ ቶክቻ ወደ ሙዚቃዊ ኢንዱስትሪ መጥቶ በአዲስ ነጠላ ዜማ ተዝናኑ፣ መልካም አዲስ ዓመት እያላችሁ ነው። በአዲስ አልበም እየመጣ ነው። ከወዲሁ እንግዲህ መልካሙን ሁሉ እመኝልሃለሁ። መልካም አዲስ ዓመት ቶክቻው።
አሜን። Thank you ሰይፍዬ፣ ለአንተም መልካም አዲስ ዓመት፣ ለኢትዮጵያም ሕዝብ በጠቅላላ መልካም አዲስ ዓመት። Thank you በጣም መልካም።